ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? እንኳን ለጌታችን ለመድኃኒታችን ለብርሃነ መስቀሉ በሰላም አደረሳችሁ። የመስቀል በዓል ላይ እሁዳችሁን ቆንጆ ፈካ ደመቅ ከሚያደርጉ ፕሮግራሞች አንዱ ኬሪዮኪ ላይ ትገኛላችሁ። አብራችሁ እንድትቆዩ ደግሞ የምንጋብዛችሁ እንደተለመደው እኔ ሳምራዊት ተናኝ ወርቅና
እኔ ራሄል ፋንቱ ነኝ።
አዎ፣ አብራችሁ እንድትቆዩ እንጋብዛችኋለን። እንኳን አደረሰሽ በቅድሚያ።
እንኳን አብሮ አደረሰን ሳምሪ። መቼም ዛሬ በየቤታቸውም ሲያዩን አንድ የቤተሰባቸው አካል አድርገው ነው የሚያስቡን። በባህላዊ ልብስ የመጣ ነው። የመስቀል አከባበርን መስለን የመጣ ነው።
መስቀል እንግዲህ አዲስ አበባ ውስጥ በጉጉት የምንጠብቀው የደመራ ፕሮግራማችን የሚከናወንበት ነው። በየክፍለ ሀገራቱ ደግሞ በጣም በደማቅ ሁኔታ ብዙ ደግሞ ከተማ የኖሩ ሰዎችም ወደ ሀገራቸው ገብተው የሚያከብሩት ልዩ በዓል ነው። ስለ መስቀል በዓል ሲነሳ ደግሞ የጉራጌ ማህበረሰብ በጣም ይነሳል። ጉራጌዎች ከዛም በይበልጥ የሚያከብሩት አሉ በደቡብ ውስጥ እንደዚሁም በትግራይ ውስጥም። ነገር ግን የጉራጌ ማህበረሰብ ለዚህ በጣም ትልቅ ቦታ ይሰጠዋል እና በመስቀል አገሩ ገብቶ ምርቃትን ያልወሰደ፣ ቤተሰቡን ያልጠየቀ ጉራጌ እጅግ በጣም ዓመቱን ሙሉ ያዝናል።
ትንሽ ሰልቸት እንዳይል ሙዚቃ ጋብዘናቸው እንምጣ።
አዎ፣ ሙዚቃ እንጋብዛችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ።
ወዳጅ ከጎረቤቱ ትዝታው መች ይጠፋል? አቤት ማስደሰት። አቤት በአዲሱ ዓመት ዘመኑ ሲለወጥ የአበቦቹ ሽታ መዓዛው ሲመር ኮበሌውም ሲጨፍር ሲል መስከረም
ጨለማ መስቀሉ
ስሜ ሊዳ ዳንኤል ይባላል። የቤቲጂን በጣም ነው ማደንቃት። ለዛም ነው ዘፈኑን ናና ድማዬን ያቀረብኩት። መጋበዝ የምፈልገው ለአያቶቼ እና ለእናት አባቶቼ፣ እዚህ ላላችሁም ለሁላችሁም አድርሻለሁ። አመሰግናለሁ። ናና ድማዬ ና ደስታዬ፣ ናና ድማዬ ና ደስታዬ፣ ናና ድማዬ ና ደስታዬ፣ ናና ድማዬ ና ደስታዬ። ክፉ አልምደኸኝ ካላንተ ጨዋታ እንኳን ቤቴ ሊሞቅ ከለመደ ቦታ ግርማ እንደተቀማ ሞገስ እንዳነሰው ሀገሩ መንደሩ ለእኔ ዝምታ ነው። አንተን ብቻ ይላል የሚያውቀው የለምና ተዋት አስጨንቀኝ ሳስብ ቶሎና እኔ ማልረበሽ አይብዛ ናፍቆቴ መኖርህን ሳቅ ነው የሚሞቀው ቤቴ። ያንተን አካል ለምዶ ያንተን ጠረን ያንተን ሳቅ ጨዋታ ሲያጣ ይሸበር ሲያጣ አይኔ ከለመደ ቦታ ያንተን አካል ለምዶ ያንተን ጠረን ያንተን ሳቅ ጨዋታ ሲያጣ ይሸበራል ሲያጣ አይኔ ከለመደ ቦታ። ናና አዝማዬ ና ደስታዬ፣ ናና አዝማዬ ና ደስታዬ፣ ናና አዝማዬ ና ደስታዬ፣ ናና አዝማዬ ና ደስታዬ። ታዘብኩት ራሴን ለካ ኃይልም የለው ደስታ ፈገግታዬ አንተን ሳገኝ ነው ሆኖብኝ ልማዴ በደስታ መደሰት ደሞ አንተን ሳጣ ዝምታ መሸመት አንተን ብቻ ይላል የሚያውቀው አስብ ቶሎና እኔም አልረበሽ አይብዛ ናፍቆቴ መኖርህን ሳቅ ነው የሚሞቀው ቤቴ። ያንተን አካል ለምዶ ያንተን ጠረን ያንተን ሳቅ ጨዋታ ሲያጣ ይሸበራል ሲያጣ አይኔ ከለመደ ቦታ። ያንተን አካል ለምዶ ያንተን ጠረን ያንተን ሳቅ ጨዋታ ሲያጣ ይሸበራል ሲያጣ አይኔ ከለመደ
ጨለማ መስቀሉ
ውድ ተመልካቾቻችን እንግዲህ የመስቀል በዓልን ከኛ ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እኛም እዚህ አምሮብን እየተሳሳቅን ጥሩ ጊዜ እያሳለፍን ነው የምንገኘው። አብራችሁ እንድትቆዩ እንጋብዛችኋለን። በድጋሚ አሁን ሰዓቱ የኬሪዮኬ ቤተሰብ ነው። በኬሪዮኬ ቤተሰብ እንግዲህ ቤተሰብ መሀል ተገኝተን ኬሪዮኬ ልናከብር ነው።
አዎ።
እንዴት ነው?
አሪፍ ነው እላለሁኝ። ምክንያቱም ኬሮኬ ቤተሰብ ብለን ዛሬ የመጣ ነው በዓልም ስለሆነ ከአንድ ቤተሰብ ጋር ነው የምናሳልፈው። የመስቀልን በዓል በዓል እናስመስለዋለን ብዬ ተስፋ አደርጋለሁ። ሁላችንም በየቤታችን ያለ ነው። እኛ ደግሞ የእናንተን አመት በዓል ደማቅ ለማድረግ አመት በዓል ለማስመሰል እዚህ ተገኝተናል። ጥሩ ጊዜ ይሆናል።
አዎ፣ ኬሪዮኬ ቤተሰብን እንግዲህ ከቤተሰቦቻችሁ ጋር ሆናችሁ እንድታሳልፉ በቴሌቪዥን መስኮት ማለት ነው አብራችሁ እንድትቆዩ እንጋብዛችኋለን። በድጋሚ ሰናይ ጊዜ።
ጨለማ መስቀሉ
በኬሪዮኪ መስቀል ኬሪዮኪ ቤተሰብ ፕሮግራማችን ላይ ነው ዛሬ ደግሞ የምንገኘው። የመስቀል በዓልን እንዲሞቅ ደመቅ አድርገው የሚያከብሩ ቤተሰቦች ቤታቸው እንድንገኝ ጋብዘውናል። በመስከረም 14 ተጀምሮ እስከ መስቀል ድረስ ምን አይነት በዓላት እንዳሉ፣ መቼ እርድ እንደሚደረግ ያሉትን ነገሮች በደንብ እያብራሩልን አብረውን የሚቆዩ ይሆናል። በዓሉን አክብራችሁ እንግዲህ ይህንን በዓል እንድንካፈል ቤታችሁ ድረስ ስለጋበዛችሁን ከልብ እናመሰግናለን።
እኛም በጣም እናመሰግናለን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነው በዓል?
በዓል ደስ ይላል፣ እግዚአብሔር ይመስገን። ይቺን ቀን ሰጥቶ ፈተናዎቹንም እያሳለፈ ይቺን ብርሃንም እየሰጠን ያለ አምላክ ክብር ምስጋና ይግባው። እናንተም አክብራችሁ በመምጣታችሁ በጣም እናመሰግናለን። ባህል በክስታኔ የሚጀመረው በ12 ነው። በ12 ሲጀመር እናት የምታዘጋጃቸው ከአመቱ ጀምራ ነው ማለት እንዲህ ቶሎ አይደለም። በቃ አሁን መስቀል ዛሬ ቢያልፍ ከዛሬ ጀምራ የምትጠነቀቃቸው ነገሮች አሉ ለዚች ባህል ማለት ነውና በምግብም ደረጃ በጉራጌ የሚታወቀው ቆጮ ነው። ያ የቆጮ አዘገጃጀት ለመስቀል የሚዘጋጀው ይለያል። ጎመኑም አይቤውም እና እነሱ ጎመንና አይቤው ቀድሞ የሚዘጋጅ ባይሆንም ለሱ የሚዘጋጁ ቅመሞችን ምኖችን ቀደም ብላ ነው እናት የምታዘጋጀው በጉራጌና ያ ደስ ይላል። ዛሬ በተለየ የምናከብረው የዛሬ ቀን የምናከብረው የደንጊሳት ቀን ይባላል።
መስቀል ከመድረሱ ከ3 ቀን በፊት ማለት ነው።
የሳ
14 መስከረም 14
እና ደንጌሳት ቀን ይባላል የዛሬው። የ12ቱ ወልቀነ ነው የሚባለው። የዛሬው የ14ቱ ቅምሻ የመጀመሪያ ባህል መግቢያ ማብሰሪያ ማለት ነው። የማብሰሪያ ማለት ባህል መድረሱ የመስቀል መድረሱ የማብሰሪያ ቀን እንደማለት ነው። የዛሬዋ ደግሞ ደንጌሳት ይባላል። ደንጌሳት ደግሞ ማለት ምንድነው? ልጆች ችቦ፣ ወጣት ልጆች ወንዶች ችቦ የሚያበሩበት ቀን ነው። እናት ደግሞ የራሷ የሆነ ዝግጅት ጎመን፣ አይብ፣ ቆጮ የመሳሰለውን አዘጋጅታ የሚጠጣም እንደዛው እና ያ የባህል የሆኑ ያንን አዘጋጅታ በአቅሟ ያላትን ቤተሰቧን፣ ልጆቿን ሁሉንም የማስደሰቻ ቀኗ ነውና ለሴት ልዩ ቀን ነው። እናትም ያንን መስዋዕት እያሰበች ለልጆቿ በቃ የምታስደስትበት ቀን ነው። ምንም ማድረግ ምንም ሆና ይቺን ቀን በቃ ለልጆቿ መስዋዕት የምትከፍልበት ቀን ነው። ለቤተሰቦቿ፣ ለጎረቤቶቿ፣ ለሁሉ በአጋጣሚ ኮሮና ሆነ እንጂ ዘመዶች፣ ቤተሰቦች፣ ጎረቤቶች ሁሉ ተሰባስበው ማንም የማይለይበት ቀን ነውና ይሄ ቀን ልዩ ነው እና ከእምነትም አንጻር ስንወስደው የመስቀል ክርስቶስ ለኛ በደሙ የዋጀን ቀን ነው። ለኛ መስዋዕት የከፈልበት ቀን ነው። እናትና አባትም ይቺን ቀን ልክ እንደዛው መስዋዕት ሲከፍሉ ለቤተሰብ ብቻ አይደለም፣ ለተቸገሩ እንዲህ በአካባቢም ላሉ በጣም በቃ የሚገባውን ነገር ከማድረግ ወደ ኋላ የማይሉበት ቀን ነውና መስቀል ባህል ደስ ይላል።
በሚቀጥለው ደግሞ ከፊታችን ወንዶች ቀን የአባቶች ቀን ነው። ይሄ ሴቶች ቀን ነው፣ የአባቶች የእናት ቀን ነው። የአባት ቀን ደግሞ አለን። የአባት ቀን ማለት መች ነው? በ15 እርድ ይከናወናል። እርዱ የወንድ ነው። ለዛ ወጪ የሚደረጉ ነገሮች ሁሉ ወንዱ ነው የሚያዘጋጀው እና በቃ ቤተሰቡንም ያ ሁሉ አሁን ሴቷ እንደምትጋብዘው እሱ በደንብ አድርጎ የሚጋብዘው የዛለት ወንዱ ነው፣ አባት ነው። እና የአባት ቀን ይባላል ይህ ቀን። እና አባት እንዲሁ እናቶቿ እንደ ልጆቿን እናት እንደመገበች አባትም ክትፎ እንዲህ የመሳሰሉትን በደንብ የሚጋብዝበት ቀን ነው። ከዛ በኋላ በ16 ደግሞ አባቶች ማለት አዛውንቶች፣ ትልልቅ ሽማግሌዎች ተሰብስበው መርቀው ችቦ የሚያበሩበት ቀን ነው። አመቱ መልካም እንዲሆን ለዛ ነገር አስተዋጽኦ ያደረጉትን በልጆችም ዙሪያ በሁሉም ዙሪያ ላለው ነገር ጸሎት በደንብ የሚደረግበት ቀን ነው በ16 እና ይመረቃል። በእኛ ኬር ይባላል ሲመረቅና በእንደዛ ሁኔታ ነው መስቀል የሚያልፈውና የጉራጌ በ12 ይጀምራል እስከ ጥቅምት 5 እስከ አቡ ድረስ ይቆያል። ምክንያቱም የሚታረደው እርድ ብዙ ነው። ይህ በተለያየ መልኩ እየተሰራ እየተበላ እየተጠራራ የሚቆየው በቃ ሌማት ይሰቅሉማ ይባላል። የሚባለው መቼ ነው? ሌማት የሚሰቀለው መቼ ነው? ተደግሶ የመጨረሻ ተበልቶ ሌማት ማለት ስፌቶች ናቸው፣ ጣባዎች ናቸው። እነዚህ የምታያቸው እቃዎች በክብር የሚቀመጡ ናቸውና የዛለት ተበልቶበት በደንብ እንትን ተብሎ ተመራርቆ ከዛ በኋላ እቃዎቹ ተስተካክለው ተሰማምሮ የሚታጠበው የሚጸዳውም ሁሉም ማለት ያው በየቀኑ የሚታጣ ግን በበለጠ ተሸፍኖ ምንም እንዳይነካው እስከ አመቱ ድረስ በክብር የሚቀመጥበት ቀን ከጥቅምት 5 በኋላ ነው። እስከ ጥቅምት 5 ግን ግብዣው አለ። ከአያቶቻችንም ከእናት ከአባቶቻችንም እያየን ያደግነው ይሄንን ነው። አሁንም ቀሪው ትውልድ ደግሞ ይሄንን በዚህ መልኩ በትንሹ ያው ገጠሩ ሰፊ ነው። እኛ ደግሞ አሁን ኮሮና ነው መግባት በማንችልበት ጊዜ እዚህ ደግሞ ያው እንደዛውም ባይሆን በትንሹም ቢሆን እዚሁ አክብረን ተደስተን እንዲህ ባህላችንን ከልጆቻችን ልጆቻችንም ያው ያንን እየለመዱ እዛ መሄድ በማይችሉበት ጊዜ እዚህ ማክበር እንደሚችሉ እየለመዱትም እንደሄዱ እንደውም መልካም አጋጣሚ ነው እላለሁ።
የሴቶች ቀን የወንዶች ቀን እየተባለ እንግዲህ በዓሉ ከበዓልም በኋላ እስከ ጥቅምት 5 ድረስ ይቆያል ብለሽኛል እና ስለ አመጋገቡ ትንሽ እናውራና ከዛ በኋላ ደግሞ ስለ ዜማዎቹ ስለሚደረገው ጭፈራ እናወራለን። ምን ምንድን ነው የሚቀርበው? በየጊዜው የሚቀርበው በየቀኑ የሚቀርበው ምግብ ይለያያል። አሁን ዛሬ የቀረበው ጎመንና አይቤ ነው።
አይብ ነው። ያው የአባቶች ቀን ክትፎ ነው። ከዛ በኋላ ደግሞ ያው ክትፎ ስጋ የዕለት ሁለት ትኩስ ሲሆን እንጂ የቆይ ሲል በአቅራቢያው ለብ ለብ እየተባለ ይሰራል። ክትፎ በራሱ ሆኖ ግን እየተጠበሰ ማለት ነው። ከዛ በኋላ ደግሞ ቀጥሎ ትኩል የሚባል ነገር አለ። ትኩል ማለት ደግሞ ምንድነው? ስጋው በደንብ ይቀቀላል፣ በደንብ ይፈጫል። እዛ እንደ ክትፎ ሆኖ ተጠብሶ ውሃም ነው ይደቀቀ። በጣም አዎ፣ በጣም የበሰለ። አሁን ለብ ለብ ማለት በጣም ብዙ እንትን ያለ አይደለም፣ ያው ተከትፎ የሚጠበሰው ነው። ያ ግን ተቀቅሎ ተፈጭቶ እንደገና የሚጠበስም ነው። ከዛ በኋላ ደግሞ ዝልቦ የሚባል አለ፣ ጎመን በስጋ እሱ ይሰራል። እና እንዲህ እንዲህ አይነት ምግቦች የተለያዩ ምግቦች አሉ።
በዓሉ የሚከበረው ብዙ ጊዜ እንደዚህ ተነጥፎ ወደ ማታ ነው። ምክንያት ይኖረዋል?
አዎ፣ ምክንያቱም ቀን ሁሉም ስራ ነው። ቤት ውስጥ የሚውሉ ህጻናቶች ከሆኑ እንጂ ሌላው ትልቁ ሰው ሁሉም ስራ ነው። አንዱ መጥቶ አንዱ መቅረት የለበትም። ሁሉም መገኘት ያለበት ሰዓት ይቺ ሰዓት ናትና ስለዚህ ማታ ላይ ነው። ቀን ይዘጋጃል፣ ማታ ተሰብስቦ ይበላል።
ያው ተመልካቾቻችንም እንደሚያውቁት የመስቀል በዓል በሰፊው ይከበራል። በወላይታ፣ በትግራይ ደግሞ በተለይ በአዲግራት አካባቢ በተለይ ይከበራል። የጉራጌውም ብዙ ሰው ያውቀዋል። በጉራጌ ውስጥ ደግሞ የተለያዩ ማህበረሰቦች አሉ። አሁን የተገኘንበት ብሔረሰብ ያው የጉራጌ ማህበረሰብ ሆኖ የክስታኔ ወይም የሶዶ ጉራጌ አዎ ባህል ላይ ነው የተገኘ ነው። ምን የሚለየው ምን ደግሞ የሚያገናኘው ነገር አለ? እናንተ የምታውቁት እነሱ ደግሞ የማያውቁት ወይ ደግሞ ልዩነቱ ምንድን ነው? እንዴት ነው
ልዩነቱ? እንግዲህ የሚታወቀው ያው እዛም ያለው ባህል በእንደዚሁ መልኩ እንትን ያለ ካለ ከዚህ ጋር ይሄ ልዩነት አለው ሊባል ይችላል። ግን ጎመኑ፣ አይቡ፣ ቆጮ አንድ ነው። ብዙ የሚለያይ ነገር የለም። ስጋውም ያው ነው።
እና እኛ ጋር ቁርጥ ብዙም ለመስቀል ከቁርጡ ይበልጥ ክትፎ ላይ ነው የበለጠ የሚያዘነብለው። ሌላው ላይ ደግሞ ያው ቁርጥ ሊኖር ይችላል። እኛ ጋር ግን ክትፎ ላይ ነው። አሁን በሰባት ቤትም ጨፌ ተብሎ ቁርጥ አለ እና በእኛ ግን ያ እኛ ክትፎ ነው፣ በራሱ ክትፎ ነው ያለውና ያ ትንሽ ልዩነት አለው ብዬ ማስበው በራሴ ማለት ነው። በሌላው ግን ያው
የትኞቹ ቀናቶች አዲስ አበባ ውስጥ በደንብ እየተከበሩ ይገኛሉ? አሁን እዚህ ደግሞ ያለንበት የመርካቶ አካባቢ ነው የምንገኘው። በአብዛኛው እዚህ አካባቢ ያው የጉራጌ ማህበረሰብ በዛ ይላል። ተገናኝቶ ለማክበሩም ተሰብስቦ ለመገናኘቱም ይመቻል። የትኛውን እያስቀጠላችሁት ነው? ከ12 ጀምሮ ያሉትን በዓላት።
አዎ፣ 12ቱ ቤተሰብ ብቻ ነው፣ ብዙም ሌላ ሰው እንትን አይልም። የመጀመሪያም ቀን የማብሰሪያ ስለሆነ በትንሹ ቤት ያለው ሰው፣ በአጋጣሚ የመጣ ሰው እንዲህ ነው የሚሆነው። በደንብ የሚከበረው የጎመን ባህሉ ነው።
የደንጌሳት
የደንጌሳት ዕለት ማለት ነው። የደንጌሳት ዕለት በአዲስ አበባ ደንጌሳት ዕለት በ14 ብዙም ትኩረት ተሰጥቶት ሁሉም ጋር ይከበራል ብዬ አላስብም። ለምን የደንጌሳቱን ቀን የኛ ደመራ በ16 ነው። የደመራው ዕለት ማታው ችቦ በርቶ ሲገባ የዛኔ ነው ብዙ ሰው የሚያከብረው። በ16 ደመራ በርቶ ሲገባ የዛኔ ነውና በ17 ደግሞ ያወርዱ። አዎ፣ እንዲህ ተከታታይ ነው። እንዲህ ተራርቆ የሚከበረው በገጠሩ ነው። በገጠሩ ሲሆን እንዲህ ተራርቆ ነው። እንዳሁኑ የ3 ቀን እንደዚህ ልዩነት ኖሮት የ4 ቀን ልዩነት ኖሮት የሚከበረው በገጠሩ ነው።
የበዓል ሙዚቃ ይኖራል መቼም አይደለ? ሴቶችም ሲሰበሰቡ ደንጌሳት ቀን ሲያከብሩ በ12ቷም
ወልቀነ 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 ምሽቲ ገራው ቀነ በንበሊ ጋም ኮነ ወልቀነ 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 ምሽቲ ገራው ቀነ ዋንበሊ ጋም ኮነ ወልቀነ ወልቀነ ወልቀነ። ያው ወልቀነ ማለት ቅድም እንዳልኩሽ የመጀመሪያው ቀን ነው። የባህል መጀመሪያው ቀን ነው። የብስራት ያው ባህላችን ገባ የሚለው ቀን ነውና የዛን ቀን ሴት በፍጹም ምንም እንኳን ባይኖር፣ ምንም የተዘጋጀ ይሁን አጋጠመኝ እንኳን ኖሮ የተዘጋጀ ባይኖር እንኳን የጎመንም ውሃ ኖር በጎመንም ውሃ ቢሆን ሴቶች የሚጠግቡበት ቀን ነው። ዛሬ የመድከም የመራብ ቀን አይደለም። ከውጭ ያለውን ባህል በጣም የመውረስ ነገር ነው እየመጣ ያለውና በተለይ በተለይ በልጆች በኩል ባለው ይሄ እንትን እንደዚህ አይነት ባህል መዘጋጀቱ ደስ ይላል፣ ደስ ይላል። እዚህ ምክንያቱም ከዚህ እዛ ስንሄድ ጥሩ ነው። ያዛም ሄዶ ማክበሩ ምን ማየቱ ቆንጆ ነው። ግን ያንን ሁልጊዜ የመሄዱ ነገር ላይመች ይችላል። ዛሬ እኛ ኖረን የምናየው ነገር ነው። ነገን ግን በልጆቻችን ይህን ያህል ጊዜ ኖሯቸው ደግሞ ወቅቱ አሁን ከበፊት ያለው ጊዜ አሁን እየጠበበ ያለበት ጊዜ ነው። የልጆቻችን ደግሞ ይብሳል ብለን ነው የምንጠብቀውና በዛው መልኩ እነዚህ ልጆች ያን ጊዜ ቢያጡ እንኳን እዚሁ ይህንን ነገር አምጥተው ማክበር እንደሚችሉ እና ባለው አጋጣሚ አሁን ይሄን ብቻ አይደለም፣ በገናም ባህል እንዲህ አለ ባህልና የሚገርምሽ ሁልጊዜ ልጆቼ እንዲያዩት እንዲለምዱት ያን ከእናቴም ነው፣ እናቴም ያንን ነገር ታደርግ ነበርና ያንን እኔ ጋም አለ፣ በቃ አይቀርም እንዲህ ለገና የሚደረግ ceremony አለ ልክ እንደዚሁ እና ያችንም ይሄን ሁሉን ነገር እንዲያውቁት ያንን እናደርጋ። በገናውን ገጠር አይገባም፣ ግን የገጠሩን እዚህ አምጥተን እንጠቀመዋለን እና ይሄ ነገር እኔ ጋም እየተጠቀምኩበት ነው። ሌላውን በዚያው አጋጣሚ ግን ይህን ፕሮግራም የሚከታተል እንዲህ አይነት ባህል አማራውም ትግሬውም ሁሉ በቃ ሀዲያውም ሁሉም ያለው ደቡብም ሰሜንም ምዕራብ ምስራቅም መቼም አዲስ አበባ የሁሉም ብሔር መሰብሰቢያ ናትና አቅፋን ያለችው። ስለዚህ አንዳችን ለአንዳችን ሁላችን በያለንበት ያለን ባህል እንደዚሁ እንትን ብለን ብናንጸባርቀው ቆንጆ ነው፣ ቆንጆ ነው። ምክንያቱም ልጆችም የሙሉ ኢትዮጵያን ባህል እዚሁ መልመድ ይችላሉ። ሁሉን ነገር ያውቃሉ እና አሁን ደግሞ ደስ የሚልሽ የባህል እቃዎች ግድ ገጠር መሄድም አይጠበቅብሽም፣ እዚሁ ይገኛሉ። የሁሉም የባህል እቃዎች እዚሁ ይገኛሉ። በቃ መጠቀም አለበት፣ ባህሉን ማወቅ አለበት። የውጭው ለምን እንወርሳለን? የውጭው ይቅርብን ስለ እውነት፣ ምክንያቱም የኛ ማንነት አይደለም።
ባህላዊ ነገራችን ደግሞ በባህል እቃዎች
በአዲስ ሲቀርብ ደስ ይላል፣ ደስ ይላል። እኔ አሁን የአባቶች ቀን በትምህርት ቤት ይከበራል። በእኔ ጊዜ የለም። እኔ ነው ተምሬያለሁ፣ ግን የለም የአባቶች ቀን የእናቶች ቀን። እንዴ እኔ ልጆቼ የአባቶች ቀን የእናቶች ቀን፣ እንዴ እናቶች ቀን መስቀል አለን እኛ፣ የአባቶች ቀን አለን፣ የልጆች ቀን ገና ነው፣ ጌታ የተወለደበት ቀን ነው። እና ይሄን ነገር እላቸዋለሁ ሁልጊዜ እና አለን እኛ አለን የኛን ነው በቃ እናንተ ማንጸባረቅ ያለባችሁ እንጂ እንደዚህ መሆን የለበትም። በጣም ብዙ የእውነት እነሱ ያን እንዲወርሱ በጣም ነው ምጥረውና ለጓደኞቻችሁ እንዲበሏቸው በአማራውም ሊኖር ይችላል በትግሬውም ጠይቁ በላቸው ቤታችሁና እያልኳቸው ነው ያደጉት። በዓል ቀን ተብሎ መከበር ያለበት የራሳችን
የራሳችንን ደግሞ በደንብ ማክበሩ
በቃ ምክንያቱም ውጭውንም መሳብ እንችላለን። አዎ ደግሞ ይሄ የእውነት ነው፣ ውሸት አይደለም። አሁን እዚህ ጋር ብርቅርቅ ነገር የተታለለ ነገር የለም። ይሄ እውነታ ነው። እያንዳንዷ ነገር እውነት አላት። በእጅ የተሰራ ነው። በማሽን የተሰሩ ነገሮች የሉም። የእጅ ስራዎች ናቸው። ይሄ ራሱ ነገ ልጆቻችን እኛ ብንሰራውስ እንዲህ ብናደርገውስ የሚሉትን ነገር ይፈጥርላቸዋል። ይሄ ትልቅ ነገር ነው። ስለዚህ ይሄንን ባህል በደንብ በደንብ የእውነት እያንዳንዱ ማለት የጉራጌውን ብቻ አይደለም፣ ሁሉም ኢትዮጵያዊ የሆነ እንዲህ አይነት ባህሎችን ግድ
ከዚሁም እንግዲህ የበዓል መልእክታቸውን ያስተላልፋሉ ቤተሰቦቻችን። ከቴሌግራም ደግሞ እንደዚሁ በቴሌግራም ላይ ከተላከልን ደግሞ በማንን ያደንቃሉ መልእክታቸውን ያስተላለፉ ሰዎችን ተከታትለን እንመለስ። ከኬሪዮኪ የመስቀል ዝግጅታችን ጋር እንግዲህ መልካም በዓል ይሁንላችሁ። በድጋሚ አብራችሁ ነው።
ጨለማ መስቀሉ መስቀሉ የክርስቶስ መስቀል።
ሰላም ጤና ይስጥልኝ የኬሪዮኪ አዲስ ቤተሰቦች፣ የወዲት ተስፌ ይባላለሁ። ዛሬ በኬሪዮኪ አዲስ ማን ያደንቃሉ ፕሮግራም ላይ እናቴን በጣም እንደማደንቃት ለመናገር ፈልጌ ነው። እንኳን ለመስቀል በዓል በሰላም አደረሰሽ። የአርቲስት ይርዳው ጤናን እናቴ የሚለውን ዘፈን ዘፍንልሻለሁ፣ ተጋበዥልኝ። አደራን አደራ እምዬን አደራ ጠብቃት አደራ አምላክ አትግደለኝ ቁም ነገር ሳልሰራ እምዬን አደራ አደራን አደራ እምዬን አደራ ጠብቃት አደራ አምላክ አትግደለኝ ቁም ነገር ሳልሰራ እምዬን አደራ።
ጨለማ መስቀሉ መስቀሉ የክርስቶስ መስቀል።
ስሜ ሃይደር ያሲን እባላለሁ። የምኖረው ጀርመን ሀገር ነው። ዛሬ መልእክት ለማስተላለፍ ነው የመጣሁት። መልእክትም የማስተላልፈው ለውዲቷ እናቴ ነው። ይህን መልእክት ከማስተላለፌ በፊት ለመላው የኢትዮጵያ ሕዝብ በሀገርም በሀገር ውጭም ላላችሁ በጠቅላላ እንኳን ለአዲሱ ዓመት አደረሰን እላለሁ። ለውዲቷ እናቴ እስከ ዛሬ ድረስ ላደረግሽልኝ ሁሉ ነገር እንደ ወንድም፣ እንደ እህት፣ እንደ አባትም ሆነሽ እዚህ ደረጃ ስላደረሽኝ ከልቤ ነው የማመሰግነው። እና ደግሞ ይቅርታው ደግሞ ምንድነው እስከ ዛሬ ድረስ ጥፋት ያው ልጅ ያጠፋል። እኔ ደግሞ በደንብ አጥፍቻለሁ። በጣም አሳዝኜሻለሁ እናቴ። ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትስተሷ ልጇን ትወዳለች ከራብጧ ከራሷ።
ጨለማ መስቀሉ መስቀሉ የክርስቶስ መስቀል።
ይህን ፕሮግራም መከታተል ካልቻላችሁ ዜማ ሚዲያ ብላችሁ በዩቲዩብ ቻናላችን ልታዩን እንደምትችሉ ልንገልጽላችሁ እንወዳለን። መሳተፍ ለፈለጋችሁ ደግሞ በ0911 47 13 23፣ እደግመዋለሁ፣ 47 13 23 0911 ብላችሁ ደውላችሁ ልትመዘገቡ እንደምትችሉ ልንገልጽላችሁ እንወዳለን።
አሁንም በድጋሚ መልካም በዓል ይሆንላችሁ።
ጨለማ መስቀሉ
እንኳን ለመስቀል አደረሳችሁ። እንኳን ለደንጌሳ ሰላነህ ባዮች እዲ የእህቶች እዲ።
ኦነመን ሰማቸን እመን ኦነመን ኦነመን አታቸን እመን ኦነመን ኦነመን አክራሚ ሽዳን ባገረን።
ይደንቁ መስቀልኛ ሰላንም በአክራሚኛ ወንምን ለማቾንምን ወንምን እታቾንምን ወንምን እትንም ሰላንም በኬራቷል ወንምን አቾንም ሰላንም በመስቀልኛ ሰላንም በመስቀልኛ።
በዚህ አጋጣሚ ደግሞ እንኳን አደረሳችሁ ማለት ለሚፈልጉት ሰው እድሉን ልስጥ።
ለክርስቲያኑ የተለየ ቢሆንም ሙስሊሙም አብሮ የሚቋደሰው ነው እና ሁሉም ለሁሉም ላይ ሙሉ ኢትዮጵያን ሕዝብ ነው እንኳን አደረሳችሁ ማለት የምፈልገው። እና እናቴ በዋናኝነት አያቶቼ እነሱም በጣም በህይወትም ለሌሉት እግዚአብሔር ባጸደ ገነት ባጠገቡ ያስቀምጣቸው፣ ነፍሳቸውን ይማር። በህይወት ላሉት ደግሞ በጣም እድሜ ጤና ሰጥቶ እግዚአብሔር በትልቅ ከዚህም በበለጠ በመልካም ነገር ያኑራቸው።
እንግዲህ ተመልካቾቻችን እንግዲህ በእንደዚህ ባማረ ሁኔታ መስቀልን አክብረናል፣ በልተናል፣ ጠጥተናል፣ ተጫውተናል፣ ብዙ ታሪክን አውቀናል። ባህላቸውን አክባሪ ደስ የሚሉ ቤተሰብ መሀል በመገኘታችን በጣም ደስታ ይሰማናል። ለዚህም ደግሞ እኛ እናመሰግናለን። የዓመት ሰው ይበለን፣ አይለያችሁ። ምርቃቱን እንዲህ ብለን ጀመር ነው እንግዲህ እኛ ስለ ደስ ስላለን ወደ እናንተ እናስተላልፈው።
እሺ፣ እንግዲህ እዚህ አክብራችሁ በመምጣታችሁ እግዚአብሔር ያክብርልን፣ የአመት አመት ያድርስልን። አሁን አሁን ኬር ለአገርኛ ኬር ለመስቀልኛ ኬር ለባዮችኛ ለመጠሚ ለነግዶች ለኩልም ለአገሪ ኬር ለመንግስትኛም ኬር ለሙለ ኢትዮጵያ ኬር ይሁን።
ከቀጣይ የናሁ ቴሌቪዥን ዝግጅቶች ጋር ጥሩ ጊዜ እንድታሳልፉ እንጋብዛችኋለን። የበዓል ዝግጅታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በድጋሚ መልካም በዓል።
ጨለማ መስቀሉ
እንኳን አሁን በሴቶች ቀነን የመጣው ለመላ ቤተሰቦች እዲ እንኳን አሰላነህ መብሉ አረጋኸኝ ፈቃዱ ዘፈን ማለት ጋብዙ ለመላ ቤተሰቦች ለኢትዮጵያ ቤተሰቦች እንኳን አሰላነህ መብሉ ለመላ ኢትዮጵያውያን እንኳን አደረሳችሁ ለመስቀል በዓል እላለሁ። ወንድም እህቶቼ፣ እናት አባቶቼ ሁሉንም እላለሁ። አሁን ያረጋኸኝ ፈቃዱ ዘፈን ትንሽ ላሰማቸው። ምን ዘማቸውንም ኡንም ኡንም እታቸውንም ረን ባገረና በተወለድቦ ደብረን ኡንምና ዘማቸውንም ኡንምና እታቸውንም ኡንም ኡንምና አክራሚ ሂደ ሀገርን ባገርና በተወለድቦ ደብረን ቀሚሽ ወድድትና መስዋለኛ አክራሚኛ እንበስም እንግኛኛኑጣ እንግኛኝኑትም ሚጎሽ ተገረዳ መስዋል ውሽ ተገረዳ መስዋል ዘማቸውንምን ሆንምን ሆንምን እታቸውንምን ሆንምን ሆንምን አክራንሺደ ባገርን ባገርና በተወለድቦ ደብርና እታቸውንም ሆንም ሰዎች ጊዜ ሺጎሽ ተገረዳ መስዋል ሺጎሽ ተገረዳ መስዋል።